Quran, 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 Quran.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى: وسواء عليهم أأنذرتهم أم لم تنذرهم لا يؤمنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተመልካቾች፣ ይህ ቁርአን በረመዳን የተሰኘው ፕሮግራማችን ነው። ጌታችን አምላካችን አላህ ረመዳናችንን ይቀበለን። በረመዳን ከሚጠቀሙ የአላህ ባሮች አላህ ያድርገን። ራሕመቱን በረመዳን ከሚያወርድባቸው ቅን ባሮች አላህ ሁላችንን የሚያደርገን። በዱዓችሁ አትርሱን ኢንሻአላህ። ቁርአን በረመዳን በተሰኘው ፕሮግራማችን ሱረቱል ያሲን ምዕራፍ 36ን እየተመለከተን እንገኛለን። ቁጥር 10 ላይ ነው ያለነው። وسواء عليهم أأنذرتهم أم لم تنذرهم لا يؤمنون የሚለው አያ። ከዚህ በፊት በነበረው ፕሮግራም ላይ እነዚህ ሰዎች لقد حق القول على أكثرهم ነገር ግን فهم لا يؤمنون፣ አብዛኞቹ እውነት ተገልጦላቸዋል፣ ግን እውነትን የሚያምኑ አይደሉም። ስለዚህም እነዚህ ሰዎች ቅጣታቸው ምንድን ነው? إنا جعلنا في أعناقهم أغلالا فهي إلى الأذقان فهم مقمحون የሚለውን አይተናል። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለውንም በሰፊው አብራርተናል። እንግዲህ ሶስት wall ኦች እንዳሉ አይተናል። ከፊት ለፊታቸው፣ ከኋላቸውና on the top ከላይ። ስለዚህ እነዚህ ሰዎች فهم لا يبصرون ቅኑን ጎዳና የተመሩም የሚያዩም አይደሉም። وسواء عليهم እነዚህ ሰዎች وسواء عليهم it doesn't make any difference for them ምንም ልዩነት ለእነሱ አይፈጥርም። أأنذرتهم አስጠነቀካቸውም፣ أم لم تنذرهم አላስጠነቀካቸውም፣ فهم لا يؤمنون እነሱ የሚያምኑ አይደሉም። ትርጉም የለውም እነሱም ማስጠንቀቂያ እያላቸው just አስጠነቀካቸውም አታስጠነቀቃቸውም አብዛኞቹ لا يؤمنون አያምኑም። ነቢዩ ዓለይሂ ሰላቱ ወሰላም የሚያናግሩትን የቁረይሽ ህዝብ አላህ አብዛኞቹ አያምኑም እያላቸው፣ አብዛኞቹ የማያምኑ ከሆኑ ምን ማለት ነው? ጥቂት የሚያምኑ አሉ ማለት ነው። አብዛኞቹ የማያምኑ ከሆነ ታዲያ ለምንድን ነው አላህ የሚያምኑትን ሰዎች ብቻ አሳውቀኸኝ ሄጄ ለእነሱ ዳዋ አድርጌላቸው ወደ እስልምና ብርሃን የምጠራው ማለት አይችሉም ነቢዩ ዓለይሂ ሰላቱ ወሰላም። አብዛኞቹ የሚያምኑ አይደሉም፣ ግን ከእነሱ ውስጥ ጥቂቶቹ ያምናሉ። ስለዚህ ያንተ ድርሻ ማነው የሚያምነው ማነው የማያምነው እኔ አልነግርህም። ነገር ግን አንተ ድርሻ የሚሆነው መልእክቱን ማድረስ ነው። فذكر إنما أنت مذكر لست عليهم بمصيطر፣ ሱረቱል ጋሺያ ምዕራፍ 88 ቁጥር 1 ላይ እንደተገለጸው አስታውስ፣ አንተ አስታዋሽ ነህ እንጂ አስገዳጅ አይደለም ተብሎ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም the crowd of the Quraysh የቁረይሽን ህዝብ በሙሉ ያናግራሉ። While he knows that ነቢዩ ሰለላሁ ዐለይሂ ወሰለም እያወቁ ምን لقد حق القول على أكثرهم فهم لا يؤمنون አብዛኞቹ እውነቱ ተገልጦላቸዋል፣ ግን የሚያምኑ አይደሉም። ለጥቂቶቹ ግን ማስተማር አለብህ፣ ለጥቂቶቹ መግለጥ አለብህ። ግን እነማን እንደሆኑ አልነግርህም፣ secret ነው ማደርገው፣ ድብቅ ነው። ስለዚህ وسواء عليهم أأنذرتهم أم لم تنذرهم لا يؤمنون። ይህን አያና ሌሎች አያዎችን በመጠቀም ለምሳሌ ሱረቱል በቀራ ምዕራፍ 2 ቁጥር 6ንም በመጠቀም አንዳንድ ሰዎች የተሳሳተ አመለካከት አላቸው ይህንን አያ በተመለከተ፣ وسواء عليهم أأنذرتهم أم لم تنذرهم لا يؤمنون የሚለው ማለት ነው። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 6 ላይ ምን ይላል? إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። እነዛ የካዱ ሰዎች አስጠነቀካቸውም አላስጠነቀካቸውም ትርጉም አልባ ነው ይላል። ምንም ለውጥ የለም ለነሱ፣ ለውጥ የለውም። ይሄ አያ الله أعلم ቁረይሽ ህዝቦችን ነቢዩ ዓለይሂ ሰላቱ ወሰላም በወቅቱ የሚያስጠነቅቋቸው ህዝቦችን ብቻና ብቻ ላይ የተመረኮዘ ነው። ምክንያቱም እኛ ማን የእውነት በልቡ እንደካደና እንዳመነ ማወቅ አንችልም። አንድ ሰው ሙስሊም ነኝ ካለ ሙስሊም ነው፣ ልቡን የምናውቀው ነገር የለም። ሙስሊም ያልሆነ ሰው በልቡ ውስጥ ምን እንዳለ እኛ አናውቅም። ምናልባት በልቡ ውስጥ እስልምናን ተቀብሎ ሊሆን ይችላል። እኛ የምናውቀው ነገር የለም።
ስለዚህ እኛ ለሁሉም እስልምና የማድረስ ኃላፊነት አለብን። ይሄ አያ ነቢዩ ዓለይሂ ሰላቱ ወሰላም በወቅቱ የነበሩበት ሰዓት ላይ ብቻና ብቻ ነው የሚያገለግለው። Even ዛሬ እንኳን አንዳንድ ጊዜ እውነቱን በደንብ አብራርተን እውነቱ ገብቷቸው absolutely definitely ሁሉም ምልክቶች አሉ፣ እውነቱ ገብቷቸው ግን አስጠነቀቃቸውም አላስጠነቀቃቸውም ትርጉም አልባ ነው። ግን እከሌ እንደዛ ነው ብሎ ግን identify ማድረግ ግን ከባድ ነው፣ ከባድ ነው በጣም። ለዛ ነው እኮ አንዲት ሰሃቢት ዑመር ብን ኸጣብ ሊሰልም እንደው ልቡ ወደ እስልምና ዘንበል ያለ ይመስለኛል ስትለው ለባሏ ዑመር ከሚሰልም የዑመር አባት አህያ ቀድሞ ይሰልማል አለ። ግን ዑመር ማን ነው? ተግባብተናል። ዑመር እስልምናን ለመቀበል 6 ዓመት ፈጅቶበታል። ኻሊድ እስልምናን ለመቀበል ረጅም ዓመት ፈጅቶበታል። ሙስሊሞችን የሚገል ነበር ጭራሽ። አቡ ሱፊያን እስልምናን ለመቀበል ረጅም ዓመት ወስዶበታል። Exactly አናቅም። ስለዚህ وسواء عليهم أأنذرتهم أم لم تنذرهم لا يؤمنون ሲል ሱረቱል ያሲን ምዕራፍ 36 ቁጥር 10 ላይ እነዚህ ሰዎች አንገታቸው ላይ chain ስላለ እውነቱ ተገልጦላቸው እውነቱን መቀበል ስላልፈለጉ አስጠነቀካቸውም አላስጠነቀካቸውም ለእነሱ ትርጉም አልባ ነው። ምንም አይነት difference ልዩነት አይፈጥርም። ስለዚህ አያው እነሱን ነው የሚያመለክተው ማለት ነው በዋነኝነት። ጥሩ። إنما تنذر من اتبع الذكر وخشي الرحمن بالغيب። Wow, beautiful። እንግዲህ አንተ ማንን ነው የምታስጠነቅቀው ከተባለ إنما تنذر من اتبع الذكر፣ إنما تنذر አንተ የምታስጠነቅቀው من اتبع الذكر፣ someone who's following the reminder፣ አንተ የምትሰጠውን ትምህርት የሚከታተል፣ ዚክራውን ተግሳጹን የሚከታተል ከህዝቦቹ መካከል የሆነ ሰው እሱን ነው አንተ የምታስጠነቅቀው። ማነው ይህ ሰው? ነቢ ስ ሰለም አያውቁም። በርካታ ለምሳሌ 1000 ሰው ሊሆን ይችላል እያስጠነቀቁ ያሉት፣ ግን የትኛውን መሆኑን ግን ነብዩ አያውቁም። አብዛኞቹ የሚያምኑ አይደሉም፣ ከእነሱ ውስጥ ግን ጥቂት የሚያምኑ አሉ። ስለዚህ አንተ የምትናገረው ለሁሉም ነው፣ ግን የሚያምኑት ጥቂቶቹ ናቸው። إنما تنذر الذي من اتبع الذكر፣ የምታስጠነቅቀው አንተ የምታስጠነቅቀው የሆነ ሰው ነው። የሚገርመኝ እኔ ምንድነው ታውቃለህ? መን ከተጠቀም መን ነው የተጠቀመዋል? من اتبع الذكر ነው። ይህ ሰው ማን እንደሆነ አይታወቅም። አሁን ስለ አንድ ሰው ብቻ አይደለም እያወሯቸው ያለሁት። ነብዩ ከሚያስጠነቀቁት ውስጥ ማን እንደሆነ አይታወቅም። ግን ነብዩ really really የሚናገሩትን ነገር ግን በትኩረት ነው የሚያዳምጠው። Really ነብዩ ሰለላሁ ዐለይሂ ወሰለም የሚተገብሩትን ተግባር በትኩረት ነው የሚከታተለው። ስለዚህ من اتبع الذكر የሆነ من اتبع እንዲህ ቢል ኖሮ إنما تنذر من اتبع ሳይሆን إنما تنذر الذي اتبع الذكر፣ الذي اتبع الذكر ቢሆን ኖሮ የሚታወቅ ሰው ነው። ግን من اتبع الذكر ነቢዩ ዓለይሂ ሰላቱ ወሰላም አያውቁም። ስለዚህ የሚያውቁት ሰው አይደለም። Just ዝም ብሎ ነቢዩ ያስተምራሉ። ግን ከነዛ crowd ውስጥ ከተሰበሰቡት ህዝብ ውስጥ ዚክራው ቀጥታ ልቦናውን የሚመታው ልብ ውስጥ የሚገባ ሰው አለ። إنما تنذر من اتبع الذكر وخشي الرحمن፣ አራሕማንን በገይብ የሚፈራ ነው። በገይብ የሚፈራ ነው። ሱብሓነላህ፣ በጣም ደስ የሚል ነው። ነቢዩ ዓለይሂ ሰላቱ ወሰላም ህዝቡን ያስተምራሉ። ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩት ትምህርት እውነት መሆኑን ዚክራ ተግሳጽ መሆኑን አውቆ ልቦናው ይረጥባል፣ አይኑ በእንባ ይሞላል፣ ወደ አላህ ተውበት ያደርጋል፣ እንባ ያነባል። ማንም ግን የሚያውቅ የለም። ይህን ብቻውን ተደብቆ ነው የሚያደርገው። إنما تنذر من اتبع الذكر وخشي፣ አላህን በገይብ ሳያየው በማይታየው ዓለም ያለውን አላህን ሳያየው አላህን የሚፈራ ነው። ይህንን ሰው ነቢዩ ረሱ ዓለይሂ ሰላቱ ወሰላም የሚያውቁት አይደል፣ አያውቁም እንኳን ማን እንደሆነ። ይህ ሰው ግን አላህ ስብሐነሁ ወተዓላ can see the heart። በነገራችን ላይ አንድ ልብ ልንለው የሚገባው ልብን የሚያይ አላህ ብቻ ነው። አላህ ብቻ ነው ልብን የሚያየው። ልብን የሚያይ አላህ ብቻ ነው። ነቢያትና መልእክተኞች እንኳን ቢሆኑ ልብን ማየት አይችሉም። ልብን የሚያይ አላህ ነው። ስለዚህ እያንዳንዱ የቁረይሽ ህዝቦች ልቦናቸው ምን እንደሆነ ያውቃል። ማነው ልቦናው እውነት መጥቶ እውነት ተገልጦለት የቀበረው፣ እውነት ደግሞ ተገልጦለት እውነትን ይፋ ያደረገው? بالغيب በገይብ ሆኖ አራሕማንን የሚፈራ ማን ነው? አላህ ያውቃል። ስለዚህ إنما تنذر من اتبع الذي إنما تنذر من اتبع የማይታወቅ من اتبع الذكر ዚክርን የሚከታተል ነው። وخشي الرحمن بالغيب አራሕማንን በገይብ የሚፈራ ነው። فبشره بمغفرة وأجر كريم። ይህንን ሰው فبشره congratulate him with forgiveness በምህረት አበስረው ይላል። በጣም የሚያምረኝ ቃል ነው። በምህረት አበስረው። እንግዲህ አስበው፣ ነቢዩ ዓለይሂ ሰላቱ ወሰላም እያስተማሩ የሆነ ሰው እስልምና ገባው። ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ መልእክተኛ መሆናቸውን አወቀ። በልቡ ምንድን ነው የሚያስበው? ዘመኔን ሁሉ ከስሬያለሁ፣ ዘመኔን ሁሉ በኃጢአት ተጨማልቄያለሁ፣ ኃጢአት ኃጢአት ነው የምሸተው፣ ዘመኔ በሙሉ አስቀያሚ ነበረ። ታዲያ እንዴት አድርጌ ነው የምነጻው? እንዴትስ የሚያሳፍር የሚያሳፍር ቆሻሻ ህይወት ውስጥ ነበርኩኝ ብሎ ራሱን በቁጭት ውስጥና guiltiness ይሰማዋል ውስጡ። ስለዚህም አላህ ምን አለ? إنما تنذر من اتبع الذكر፣ ስለዚህም وخشي الرحمن بالغيب፣ ስለዚህም فبشره بمغفرة። ለዚህ ሰው መጀመሪያ የሚያስፈልገው ምንድን ነው? ታሪኩን ወደኋላ ሲመለከት የቆሸሸ ታሪክ ነው። ታሪኩን ወደኋላ ሲመለከት ኃጢአት የተሞላበት ታሪክ ነው። ታሪኩን ወደኋላ ሲመለከት አላህ ፊት ለመቆም የሚያሳፍር ነው። ስለዚህም فبشره بمغفرة፣ ይህንን ሰው በምህረት አበስረው። ለዚህ ሰው መጀመሪያ የሚያስፈልገው ተስፋ ነው። የተስፋ ቃል ያስፈልገዋል። የተስፋው ቃል ምንድን ነው? ብሽር ነው፣ አበስረው ነው። ዛሬም ብዙዎቻችን የምንፈልገው ነገር ቢኖር የተስፋ ቃል ነው። ስለዚህ ዱዓቶች የተስፋ ቃልን ኡማውን በመሙላት ላይ፣ አላህንም በማስጠንቀቅ ላይ፣ አላህንም እንዲፈሩ በማስጠንቀቅ ላይ ልንበረታ ይገባል ብዬ አስባለሁ። ምክንያቱም የሰው ልጅ ያለ ተስፋ ባዶ ነው። የሰው ልጅ ያለ ተስፋ ባዶ ነው። ህይወት በተስፋ የተሞላች ናት። ስለዚህ فبشره بمغفرة፣ በምህረት አበስረው ይህንን ሰው፣ وأجر كريم፣ እንዲሁም ደግሞ with a very good compensation፣ እንዲሁም በምህረት ብቻ ሳይሆን በመልካም ምንዳ ማበስረው ይላል። በነገራችን ላይ ይህ ሰው እውነትን ሲሰማ፣ እውነት ሲገለጥለት ትላንት የሰራው ኃጢአት ጸጸት ውስጥ ከቶት ነበር። فبشره بمغفرة በሚለው የተስፋ ቃል ልቦናው እንዲረጋጋ ተደርገዋል። ሌላው ደግሞ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም በጣም the nicest man in the city ሆኖ፣ በ town ኡ በከተማ ውስጥ በጣም ምርጥ ሰው ሆኖ፣ በጣም ሁሉም የሚወዳቸው ሳለ፣ ነገር ግን መለኮታዊ መገለጥን በመቀበላቸው፣ የእስልምናን ተልእኮ በማንገባቸው ብዙዎች እያንቋሸሿቸው፣ ብዙዎች ተለጣፊ ስም እየሰጧቸው፣ ተከታዮቻቸውን እያባረሩ፣ እየገደሉ፣ ገሚሱን ከሀገር እያሳደዱ፣ ነቢዩ ዓለይሂ ሰላቱ ወሰላምንም ለመግደል እየቋመጡ ነው። ታዲያ እኔ እንዴት ብዬ ነው እስልምና መቀበል የምችለው? እንዴት እቋቋመዋለሁ? መልእክተኛው ዓለይሂ ሰላቱ ወሰላም ግብ ግብ ላይ ያሉበትን ተጨባጭ ሁኔታ እኔ እንዴት ብዬ ልቀበለው እችላለሁ? ሰዎች ዘንዳስ ያለኝ ክብር ባዶ አይሆንምን? ትላንት እከሌን ያከብሩት ነበር፣ ትላንት እከሌን ቦታ ይሰጡት ነበር። እስልምናን በመቀበሉ ብዙዎች ተዋርደዋሉ። ስለዚህም እኔ ምን ሆኜ ነው ይህንን ደፍሬ የምችለው? ተመልከት፣ አላህ ምን ይላል? وأجر كريم። ለዚህ ሰው ሱብሓነላህ እውነትን ሲቀበል ከማን ነው أجر كريم የምትፈልገው? ከአላህ ብቻ ነው። እንዲያሞግስ የምትፈልገው አላህ ብቻ ነው። ክብርም የሚገኘው ከአላህ ብቻ ነው። ሰዎች አላህን በመውደድና አላህን በማምለክ፣ መልእክተኛው ዓለይሂ ሰላቱ ወሰላምን በመከተል፣ ወደ ብርሃን በመምጣት ቢንቁ ቢያንቋሸሹ ግድ የለህም፣ ግድ የለህም። ከሪም የሆነው ጌታ አላህ وأجر كريم ይሰጥሃል፣ وأجر كريم ይሰጥሃል። ስለዚህም ከዚህ በኋላ ምን እየተባለ ነው ይህ ሰው? ያ እውነትን የሚከተለው፣ ነቢ ስ ስለም ሲያስተምሩ በደንብ በደንብ ከልብ የሚያደምጣቸው ምን እየተነገረው ነው? ክብርህን ከአላህ ዘንድ እንጂ መፈለግ ያለብህ በዙሪያ ካሉ ሰዎች አይደለም። ዛሬም ብዙዎች ብዙዎች ክብራቸውን እንዳያጡ፣ ታዋቂነታቸውን እንዳያጡ፣ በሰዎች ዘንዳ ያላቸው ቦታን እንዳያጡ፣ እውነት እንኳን ገብቷቸው እስልምናን ወደውት እንኳን አፍቅረውት ግን ይሄ ጋሬጣ ሆኖባቸው እውነትን ያልተቀበሉ ብዙ ሰዎች አሉ። ብዙ ሰዎች አሉ። ግን አንዴ አላህ የእውነት ውስጥ ከገባ ታዋቂነትንም ክብርንም የምትፈልገው ከአላህ ብቻና ብቻ ይሆናል። ስለዚህም فبشره بمغفرة وأجر كريم፣ ይህንን ሰው ታላቅ የሆነ compensation ይጠብቀዋል። ከዛ አላህ ምን ይላል? إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين። Beautifully አላህ ስብሓነሁ ወተዓላ ምን ይላል? በነገራችን ላይ ይህንን አያ ከመግለጼ በፊት إنما تنذر من اتبع الذكر ይላል አይደለ? ታስጠነቅቃለህ ብሏል። እስልምናን ለመረዳት ሶስት መሰረታዊ ነገሮች ያስፈልጋሉ ብዬ ነበር ባለፈው ፕሮግራም ላይ። አንደኛ to study the creation, to ponder over the creation፣ የአላህን መክሉቃት ላይ የአላህን ተፈጥሮአዊ አላህ የፈጠረውን ተፈጥሮ ማድነቅ፣ በማየት፣ ተፈጥሮን፣ በዙሪያችን ያለውን ተፈጥሮ በማየት ويتفكرون في خلق السماوات والأرض እንዳለ ወደ እውነት መድረስ ይቻላል። ሁለተኛ وإذا قيل لهم اتقوا ما ብያለሁ፣ ታሪክ ነው። ሶስተኛ ከሰማይ የሚመጣው መለኮታዊ መገለጥ። እነዚህ ሶስቱ ወደ እውነት ለመድረስ ይጠቅሙናል። እውነትን ለመቀበል የሚጠቅሙ ሶስቱ መሰረታዊ መንገዶች አንደኛ በዙሪያችን ያለውን ተፈጥሮ ማጥናት ነው። ሁለተኛ ወደኋላ ታሪክን መመልከት ነው። ሶስተኛ ከላይ የሚመጣው መለኮታዊ መገለጥ መቀበል ነው። እነዚህ ሶስቱ ወደ እውነት ወደ ኢስላም ብርሃን እንድንገባ ያደርጉናል። ከዛ በኋላ አራተኛ ምንድን ነው የምንሰጠው? ማስጠንቀቂያ ነው የምንሰጠው። إنما تنذر من اتبع الذكر፣ إنما تنذر من اتبع الذكر፣ የምታስጠነቅቀው من اتبع الذكر አስጠንቃቂ ትሆናለህ። ከዛ እነዚህ ሶስቱን ነገሮች ግን ሳታብራራ አስጠንቃቂ ብቻ ብትሆን ሰዎች እስልምናን ውበቱን አያዩትም። ስለዚህ የእስልምናን ውበት ሰዎች እንዲያዩት ከፈለግ መጀመሪያ በዙሪያቸው ያለውን ተፈጥሮ ከአላህ ሱብሓነሁ ወተዓላ ድንቅ ታምር መሆኑን ማሳየት ይኖርብሃል። ታሪክን ወደ ኋላ መለስ ብለው እንዲመረምሩ ማድረግ ይጠበቅብሃል። መለኮታዊ መገለጥ ማለት ምን እንደሆነ ልታብራራ ይገባል። ከዛም አራተኛ ላይ ማስጠንቀቂያ ሊኖርብህ ይገባል። አለበለዛ ሰዎች ይደነግጣሉ፣ ወደ እውነት ከመምጣት ጋሬጣ ይሆንባቸዋል። ስለዚህም አላህ ሱብሓነሁ ወተዓላ አራተኛ ላይ ምንድን ያደረገው? ማስጠንቀቂያ። አራት መንገዶች አሉ። ተፈጥሮ፣ ታሪክ፣ መለኮታዊ መገለጥ። ከዛ በኋላ ነው ዚክር ምንድን ነው warning የምንሰጠው፣ ማስጠንቀቂያ የምንሰጠው። አለበለዚያ አንዳንድ ጊዜ ዳዋዎቻችን በማስጠንቀቂያዎች የተሞሉ ይሆናሉ። የዚህ ጊዜ ሰዎች የአላህን ፍቅር ከማወቅ ይልቅ የአላህን ቅጣት በአእምሯቸው ውስጥ እንዲመላለስ ያደርጋል። ሸይጣንም ይህንን መንገድ ይጠቀምበታል እና ልንጠነቀቅ ይገባል። በዳዋችን እነዚህ ሶስቱ ነገሮች ከተጠቀምን በኋላ ነው ማስጠንቀቅ የምንሰጠው። በአጭሩ the process of thinking መቅደም አለበት። ስለ እስልምና የእውነት ማሰብ፣ እስልምና የሚባለው ነገር በውስጣችን ማስገባት ሊኖርብን ይገባል። ማስጠንቀቂያዎችን ከማግኘታችን በፊት ማለት ነው። نعم፣ إنا نحن نحيي الموتى፣ እኛ እኮ ነን። In fact, no doubt about it፣ እኛ ነን ለሙታን ህያውነትን የምንሰጥ ይላል አላህ። የሞተን ህያው የምናደርግ እኛ ነን ይላል አላህ። የሞተን ህያው የምናደርግ እኛ ነን፣ ምንም ጥርጥር የለውም። ምን ይሰራል እዚህ የሞትን ህያው ማድረግ? ምክንያቱም እያወራ የነበረው አላህ ስለ ቁረይሾች ነው፣ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ነው። ከዛም በኋላ ነቢ ስ ስለም ስለሚከተል የሆነ ሰው ነው። ምን ይሰራል እዚህ? إنا نحن نحيي الموتى ونكتب ما قدموا وآثارهم። ዑለማዎቻችን ምን አሉ? አንደኛው አያው የሚያወራው ስለ ዳግም መቀስቀስ ነው። እነዚህ ሰዎች ስለ ዳግም መቀስቀስን በደንብ ነው አያው center የሚያደርገው፣ አንዱ ስለ ዳግም መቀስቀስ ነው። ስለዚህም ያንን ለማረጋገጥ ነው፣ በደንብ emphatic ለማድረግ ነው ለሰዎቹ አሉ። والله أعلم። ይህም እንዳለ ሆኖ ግን إنا نحن نحيي الموتى አላህ ስብሐነሁ ወተዓላ ምን እያለ ነው? እኛንን የሞተውን ህያው የምናደርጋል። ከሰማይ ዝናብ አዝንቦ አላህ የሞተችዋን ምድር ህያው ያረጋታል፣ ቡቃያ እንድታበቅል ያደርጋታል። ስለዚህም የሚሞትንም ማንኛውም ፍጡር አላህ ህያው ያደርገዋል። ልክ እንደዚሁ የሞተንም ቀልብ የሞተንም ልብ ከሰማይ በሚወርደው መለኮታዊ መገለጥ ህያው ያደርጋል። وسواء عليهم أأنذرتهم أم لم تنذرهم لا يؤمنون ብትባልም ከእነሱ መካከል ግን ይኖራል። إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم። እንደዚህ አይነት ሰዎችም አሉ። ለእንደዚህ አይነት ሰዎች ማን ነው የሞተውን ልቦናቸው ህይወት የሚሰጣቸው? አላህ ነው። إنا نحن نحيي الموتى ونكتب ما قدموا። እና ታዲያ እነዚህ ሰዎች ይሄ ሁሉ በደልና ግፍ በአንተ ላይ ፈጽመውብህ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲሁ በነፃው የሚተው እንዳይመስል፣ ይልቁንስ ونكتب እንጽፋለን ይላል አላህ፣ እንጽፋለን። ونكتب ما قدموا, what they have invested for, invest ያደረጉት፣ ለአኺራቸው invest ያደረጉትን ነገር እያንዳንዷ ነገር ትጻፋለች። እያንዳንዷ ነገር። እንዲሁም ደግሞ وآثارهم ትላንት የተዋትም ማንኛውም የሆነ ትላንት የተዉትንም ፈለግ እንጽፋለን። አሁን እየሰሩ ያሉትንም ትላንት ሲሰሩትም የነበሩት ሁሉ ነገር ይጻፋል። ለዛ ነው ባለፈው ፕሮግራማችን እያንዳንዳችን የየራሳችንን አንድ ቀን ውለን አምሽተን አድረን ሌላ ነገር ሲመጣ፣ ሌላ ቀን ሲመጣ እያንዳንዳችን የራሳችንን ታሪክ እየጻፍን ነው የምላችሁ። ለዛ ነው የራሳችንን ታሪክ እየጻፍን እያንዳንዳችን። ስለዚህም إنا نحن نحيي الموتى ونكتب ما قدموا እንጽፋለን፣ وآثارهم ያስቀድሙትንም እንዲሁም ደግሞ ወደኋላ የተዉትንም ነገር በአጠቃላይ እንጽፋለን። وكل شيء أحصيناه في إمام مبين። ሱብሓነላህ። እነዚህ ሰዎች እንዲሁ ዝም ብሎ የሚተው እንዳይመስልህ፣ እያንዳንዱ ነገር ያደረጉት ወንጀል በሙሉ ተጽፏል። لقد حق القول على أكثرهم فهم لا يؤمنون። የሚያደርጉት ነገር ሁሉ ተጽፎላቸዋል፣ ይጠብቃቸዋል። ስለዚህም የውመል ቂያማ ሲመጡ وكل شيء أحصيناه في إمام مبين፣ ሁሉንም የሚያደርጉትን ነገር ገላጭና መሪ በሆነው መጽሐፍ ውስጥ አጠቃለነዋል ይላል አላህ። إمام مبين ብሎ ነው የገለጸው። أمام ከፊት ለፊት የሚሆን ነገር ነው። ስለዚህ ነገ በፊት ለፊታቸው ልክ ሲመጡ በእጃቸው በፊት ለፊታቸው everything ሲያደርጉት፣ ሲናገሩት፣ ሲተገብሩት የነበሩት ወንጀል በሙሉ የዛን ጊዜ ይቀርብላቸዋል። የዛን ጊዜ ደግሞ ፍርድ ቤቱ የሚወስነው ፍርድ አንድና አንድ ነው፣ የሚጠብቃቸው ጀሃነም ነው፣ ሌላ ነገር አይደለም። ስለዚህ እነዚህ ሰዎች የሁሉ መከራ እያሳዩ ዝም ብለው የምንተዋቸው እንዳይመስልህ። ይልቁንስ አንተ إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بمغفرة وأجر كريم። ኢንሻአላህ ስብሓነሁ ወተዓላ አሁን በዚህ ፕሮግራማችን የመጀመሪያውን የሱረቱል ያሲንን page ጨርሰናል። ዋነኛ የምፈልገው ቀጥሎ ያለው page ነው። ቀጥሎ ያለው page ከዚህኛው page ጋር እጅግ በጣም የሚተሳሰሩበት በርካታ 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 ነገሮች አሉ። ኢንሻአላህ ሱብሓነሁ ወተዓላ በሚቀጥለው ፕሮግራም እያንዳንዱን እያስተሳሰረን እንመለከተዋለን። ቁርአን ሐኪም ነው፣ ሙሕከም ነው ብለናል አይደል? እርስ በርሱ የተሳሰረ ነው ብለናል። والقرآن الحكيم በሚለው ፕሮግራማችን ላይ ያንን ተናግረናል። ቁርአን እርስ በርሱ የተሳሰረ መሆኑን፣ ይሄ page ከሚቀጥለው page ጋር እንዴት እንደሚተሳሰር፣ እንዴት የሚደንቅ መሆኑን ቁርአንን እንመለከታለን። እንዲሁም ደግሞ አላህ ስብሓነሁ ወተዓላ فبشره بمغفرة وأجر كريم ካላቸው ባሮች አላህ ሁላችንን የሚያደርገን። በዚህ ታላቅ ወር በረመዳን ላይ فبشره بمغفرة፣ በመግፊራ ከሚበሰሩ፣ وأجر كريم ን ከሚያገኙ የአላህ ምርጥ ባሮች ሁላችንንም አላህ ያደርገን። የእውነት አራሕማንን ቢልገይብ ከሚፈሩ አላህ ሁላችንን የሚያደርገን። በሚቀጥለው ፕሮግራም የሚቀጥለውን page ይዘን እንቀርባለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
Quran, Quran,